ተመልካቾቻችን እንደምን ቆያችሁ፣ እንደምን ሰንብታችኋል? ዛሬ ደግሞ በመካከላችሁ በፊታችሁ እንገኛለን። አብራችሁን ስለምትሆኑ እናመሰግናለን። ጌታ ይባርካችሁ። ይህ በየጊዜው እየተዘጋጀ የሚቀርብላችሁ በ Hope Channel ኢትዮጵያ የምግብ ዝግጅት ክፍል ነው። ዛሬ ደግሞ አንድ ምግብ አብረን እንሰራለን። ወደ አሰራሩና ወደ ጥቅሞቹ እንሄዳለን። ከዛ በፊት ያሉትን ግብአቶች አሳያችኋለሁ። ይሄ እንግዲህ ብዙዎቻችሁ ታውቁታላችሁ። በአማርኛ ባሚያ ይባላል። Okra ladies finger ይባላል። ይሄ የሴቶችን ጣት የሚመስል ስለሆነ የእኛን ጣት ይመስላል ማለት ነው። Ladies finger ይሉታል። እሱን ነው የምንሰራው። በጣም ብዙ ጥቅሞች አሉት። ሌሎቹ እንግዲህ ቲማቲም አለን፣ ሽንኩርት አለ፣ ቃሪያ አለን፣ ነጭ ሽንኩርት እዚህ ጋር የ curry leaf ቅጠል፣ ቃሪያና ቁንዶ በርበሬ አለን። በሱ አድርገን እንሰራለን። ወደ አሰራሩ እንሄዳለን። መጥበሻችን እንዲግልልን መጥበሻችንን ጥደን እንከትፋለን ማለት ነው። አብራችሁን ተከታተሉ። አጥቤ ነው ያስቀመጥኩት፣ የታጠበ ነው። ጫፍ ጫፉን እንቆርጣለን፣ ሁለቱንም ጫፍ ስንጠቀም ሁልጊዜ። እንደገና ደግሞ ስንገዛው ራሱ ለጋ ቢሆን ይመረጣል። እንጨቱ ጥንክር ያለ ስለሆነ ስንበላ ልክ ፎሶሊያ ጥርሳችን ያዝ እንደሚያደርገን እንደዛ አይነት ባህሪ ያለው ይሄ ምግብ በነገራችን ላይ ከአትክልቶች በጣም የተለየ የራሱ ባህሪ ያለው፣ አንዳንዶቻችሁ ላትወዱት ትችላላችሁ፣ ግን ከጥቅሙ አንጻር በጣም ብትጠቀሙት እናበረታታለን። በተለይ ሴቶች እንድንጠቀመው ይመከራል። ባህሪው ያልኳችሁ ትንሽ ስንሰራው ዝለግለግ የማለት ባህሪ ያለው የተበላሸ ምግብ ይመስላል፣ ግን አይደለም። የራሱ ባህሪ ነው። እንደዚህ በማውጣት እንጠቀማለን ማለት ነው። እና ይህንን ለማግኘት ደግሞ በቅርብ ሱቆች፣ በአቅራቢያ አትክልትና ፍራፍሬ በሚሸጡ ሱቆች ሁሉ አሉ። ብዙዎቻችን አናስተውለውም፣ ግን በጣም ብዙ ጥቅም አለው። አረንጓዴ ምግብ ነው። አረንጓዴ ምግቦች ከሚባሉት አንዱ እሱ ነው። ብንጠቀመው ደግሞ በጣም ተጠቃሚ እንሆናለን። በትኩሱ ምንም ብዙ ቅመም ሳንጨምር ጥብስ ጥብስ አድርገን በዳቦም በእንጀራም መመገብ እንችላለን። እንግዲህ ምግብ እንደኛ አእምሯችን እንዳዘጋጀነው ነው። ይጣፍጣል ብለን ከበላን ሁሉም ይጣፍጣል። ከጥቅም አንጻር ደግሞ ሁሉም ጥቅም አላቸው። ሲፈጠሩም ሁሉም ጥቅም ስላላቸው ነው የተፈጠሩት። በጣም ብዙ የምንበላቸው ምግቦች አሉ፣ ግን አንጠቀማቸውም። በአብዛኛው የለመድነውን ነው የምንጠቀመው። ያልተለመዱትንም ደግሞ በቅርብ ያሉትን እኛ በእኛው ሀገር የሚመረቱትን ምግቦች መጠቀም አለብን ማለት ነው። እንዴት ልስራው ማለት ዛሬ በሚዲያም ይተላለፋል፣ በእኛ ቻናልም ይተላለፋል። ስለዚህ አሰራሩን ካየን ገዝተን መጠቀም እንችላለን ማለት ነው። አሁን መጥበሻችን እየጋለልን ስለሆነ ዘይት እናደርግና ትንሽ እንጠብቃለን። ትንሽ ሞቅ ስላለ ቀዝቀዝ እንዲል መጀመሪያ ሽንኩርታችንን ከትፈን እንጨምራለን። ይሄንን ሽንኩርቱም ከፍ ከፍ ቢል ችግር የለውም። እሱም ትልልቅ ስለሆነ የምንከትፈው። እንጥድና እናማስላለን። እያማሰል ነው። ቲማቲማችንንም እንከትፋለን። በቲማቲም እንሰራዋለን። በብቻውንም መስራት ይቻላል። በፈለግነው አይነት ምግብ እኛ በምንፈልገው አይነት ሰርተን መብላት ነው። ብዙ ሰዓት እንዳይነካው ለብ ለብ በሚደረጉ ምግቦችን ለብ ለብ አድርገን መብላት ነው።
Color ኡም ያምራል። ይሄኛው አረንጓዴ ነው፣ ይሄኛው ቀይ ነው። ቆንጆ color ም ይሰጠዋል። ደግሞ አብረው ሲሆን ቆንጆ taste ም ይሰጣሉ። Size ኣቸውን እኩል እንከትፋለን። Okra ውንም ልክ በዚህ size እንከትፈዋለን። ሽንኩርታችን እየበሰለልን ነው። ለብ ለብ ተደርጎ የሚበላ ምግብ ስለሆነ ሽንኩርቱም ሳይበስል ብንጨምረው ምንም ችግር የለውም። እስከዛ እንከትፋለን ቢያማያችንን። ስትከትፉት እንዲህ አይነት ፍሬ ያለው፣ ቅርጹ በጣም የሚያምር flower ያለው ነው። ውስጡ በጣም ይገርማል። ቲማቲማችንን መጨመር እንችላለን። የአትክልት ምግቦች በባህሪያቸው ብዙ መብሰል አይፈልጉም። ትንሽ ለብ ለብ አድርገው ሲበሉ ከነ ጥቅማቸው taste ኣቸውም የተለየ ይሆናል፣ ቆንጆ ይሆናል። ይሄ አሁን የምከትፈው ትንሽ ጠንከር ያለ ነው፣ ድምፅ አለው። ካልሆነ ግን በጣም ገር ነው። ዘይቴ እንዳይቃጠል ቀንሼው ስለነበረ ነው። አሁን እንዲበስል እንፈልጋለን። ይሄ አሁን ጥቅሙ የኦክራ የደም ዝውውርን በትክክል እንዲሰራ ያደርጋል። የስኳር መጠንን ይቆጣጠራል። ኮሌስትሮልን ያስተካክላል። አጥንትን ያጠነክራል። ለአጥንት ጤናና ጥንካሬ በጣም ይረዳል። ስለዚህ እንደዚህ አይነት ምግቦችን በቀላሉ በምናገኝበት ገዝተን ብንጠቀም ተጠቃሚ እንሆናለን ማለት ነው። እንግዲህ መጠኑን እናንተ ለምትፈልጉት ያክል ሰው መስራት ትችላላችሁ። ለዛሬ እኔ ይሄ ይበቃኛል። ቲማቲሙን እንደነገርኳችሁ ከሱ ጋራ size ኡን እኩል ለማድረግ ነው ከፍ ከፍ ያደረኩት። እንጨምረዋለን። አብሮ ሞቅ ሞቅ ብሎ ተጠብሶ ይወጣል ማለት ነው። እሱ እስኪበስልልን ድረስ ነጭ ሽንኩርት አለን እዚህ ጋር፣ ነጭ ሽንኩርቱን እንጠቀማለን። ይችኛዋ curry leaf ቅጠል ናት። እሷ ደግሞ ቆንጆ ናት፣ taste ትሰጠዋለች። ከትፈንም እንዲሁም መጨመር እንችላለን። ከትፋታል። ነጭ ሽንኩርት የተፈጨ መጠቀም ትችላላችሁ። እኔ fresh እንዲሆን አሁን የተላጠ ነው የተጠቀምኩት። ጊዜ እንዲቆጥብልን ካልሆነ ነጭ ሽንኩርት ወዲያው ልጠን ስንሰራው ኃይል አለው፣ taste ኡም ሙሉውን እናገኘዋለን። ፈጭተን ስናስቀምጥ የሚቀንሰው ነገር አለው፣ ግን ጊዜ አጠቃቀማችንን ይቆጥብልናል ስናስቀምጥ ማለት ነው። ይህን አብረን እንጨምረዋለን። ቃሪያ ደግሞ ደቀቅ አድርገን እንዲጣፍጥ እንከትፋለን።
ሲያቃጥል ጥሩ ደስ ይላል አፍ ላይ፣ ምክንያቱም ትንሽ ዘለግለግ የሚል ባህሪ ስላለው። እየመጠጠልን ነው። ትንሽ ዘይት አንሶታል። ዘይት ትንሽ እንጨምርበታለን። በጣም ትንሽ ዘይት ነው የተጠቀምኩት እኔ። ቅድም እንደነገርኳችሁ ትንሽ ዘለግለግ የማለት ባህሪ ያለው ግን በጣም ነው የምትወዱት። አሁን ጨው እንጨምራለን። የከተፍነውን ነጭ ሽንኩርትና curry leaf እንጨምራለን። ትንሽ ቁንዶ ደግሞ እንጨምርበታለን። ቁንዶ በርበሬ ለምግብ ሁሉ ያጣፍጥልናል። ኮሮሪማና ቁንዶ በርበሬ የቅመሞች ንጉስ ይባላሉ። እንግዲህ ወደ መጨረሻው እየመጣ ነው። ጨውን እንቀምሳለን። ቆንጆ ነው። ቃቃራችንን ጨምረን ማውጣት ነው። ይሄኛው አረንጓዴ፣ ይሄኛውም ደግሞ የቲማቲሙን የራሱን color እንደያዘ ነው። በጣም ነው የሚጣፍጠው። ለብ ለብ አድርጎ መብላት ይቻላል ማለት ነው። እንግዲህ በዚህ መልኩ አዘጋጅተነዋል። እሳት ምድጃችን እናጠፋለን። እንግዲህ ዛሬ የሰራነው ምግብ ይህንን ይመስላል። በጣም ነው የሚያምረው። ደግሞ ስትቀምሱት ትወዱታላችሁ። በጣም ቆንጆ ነው። ምድጃችን ላይ እናስቀምጠዋለን። አሁን የሰራነው ምግብ ቀምሳለን ማለት ነው። More በዳቦ ቢሆን ይመረጣል። እኔ እንግዲህ በዳቦ ልቀምሰው ነው ያሰብኩት። እናንተ ግን በምትፈልጉት በእንጀራ መብላት ይቻላል። በጣም ነው የሚያምረው። እንግዲህ ይህንን ይመስላል ዛሬ የሰራነው ባሚያ ወይም okra ladies finger፣ ሶስት ስም ያለው በስም የታደለ አትክልት ነው። እንቀምሰዋለን እንግዲህ። ትንሽ ጨው አነስ ብሎታል። ጨው መጨመር እንችላለን። ቆንጆ ነው፣ በጣም ይጣፍጣል። ስለተከታተላችሁን እናመሰግናለን። ጌታ ይባርካችሁ። ሌላ ጊዜ ደግሞ በሌላ ፕሮግራም እስከምንገናኝ በሰላም ቆዩ። ቸር ሰንብቱ።